ገቢዎች ሚኒስቴርና ጉምሩክ ኮሚሽን የጅማ ቅርንጫፍ ሁለተኛ ዙር የታክስና ጉምሩክ ክበብ የተማሪዎች ጥያቄና መልስ ውድድር በጅማ ከተማ ተካሄደ። ከጅማ ዞንና ከተማ ከ9 ትምህርት ቤቶች የተመረጡ 18 ተማሪዎች የተሳተፉበት የጥያቄና መልስ ውድድር የተካሄደ ሲሆን ከፍተኛ ፉክክርም ተደርጎበታል። በውድድሩ ተማሪ ምህረት አንተነ ከጌምቤ ሁለተኛ ደረጃ ትምህርት ቤት አንደኛ ወጣች ሲሆን ተማሪ ዩስራ ፉአድ ከቤተሰብ አካዳሚ ሁለተኛ፣ እንዲሁም ተማሪ አብስራ መላኩ ከኤልዳን ሁለተኛ ደረጃ ትምህርት ቤት ሶስተኛ በመውጣት ውድድሩን አጠናቋል። ተማሪ ምህረት አንተነህ አራቱ ክላስተሮች በሚሳተፉበትና ለሀገር አቀፉ ውድድር ጅማን የሚወክሉ ተወዳዳሪዎችን ለመምረጥ በሚደረገው ውድድር የምትሳተፍ መሆኑ ታውቋል። ከ1 እስከ 3 ለወጡ ተማሪዎች ሽልማት ያበረከቱት የቅርንጫፍ ጽሕፈት ቤቱ የሕግ ተገዢነት ዘርፍ ምክትል ስራ አስኪያጅ ተወካይ አቶ አትርሳው ሳህሌ ባለፉት ጥቂት ዓመታት በተከናወኑ ስራዎች በተማሪዎች ዘንድ የታክስና የጉምሩክ ሕጎችን ማስረጽ ተችሏል ሲሉ ተናግረዋል። የተቀመጠውን ሀገራዊ የገቢ እቅድ ለማሳካትም የታክስና የጉምሩክ ሕጎችን ማወቅ አስፈላጊ በመሆኑ ሀገር ተረካቢው ትውልድ በትኩረት እንዲሰራ ጥሪ አስተላልፈዋል። የሶማሌ ብሔራዊ ክልላዊ መንግስት የጸጥታ አካላት የሀገር መከላከያና የፌዴራል ፖሊስ ከጉምሩክ ኮሚሽን ጋር ባደረጉት ከፍተኛ ቅንጅት በብዛቱ ከፍተኛ መጠን ያለው የኮንትሮባንድ ዝውውርን መያዛቸው ተገለጸ። ለአንድ ወር ያህል በተደረገ ሚስጥራዊ ክትትል በአንድ ቀን ውስጥ በ9 ትራከርና 7 አይሱዙ በድምሩ 16 ተሽከርካሪዎች ወደ መሀል ሀገር ሊገባ የተዘጋጀ የኮንትሮባንድ ዕቃ ልዩ ስሙ ቢሆ ባሃይ በተባለ አካባቢ ተከማችቶ እያለ በቁጥጥር ስር ማዋል መቻሉን ነው የጉምሩክ ኮሚሽን መረጃ የሚያመላክተው። በዚህ የተሳካ ቅንጅታዊ ስራ የተያዙት የኮንትሮባንድ ዕቃዎች አልባሳት፣ የተሽከርካሪ መለዋወጫዎች፣ የኤሌክትሮኒክስ እቃዎች፣ መድኃኒት፣ ሲጋራ፣ የቤት ክዳን ቆርቆሮና ሌሎች እቃዎች ሲሆኑ የእቃዎቹ ግምታዊ ዋጋ ከ525 ሚሊዮን ብር በላይ መሆኑ ተገልጿል። ዜጎች የተለመደ ትብብራቸውን በማጠናከር የሕግ ተጠያቂነትን ለማረጋገጥ እንዲቻል ኮንትሮባንዲስቶችን በማጋለጥ ጭምር ተሳትፎ እንዲያደርጉ ኮሚሽኑ ጥሪ ማስተላለፉን በመረጃው ተመላክቷል። ባለፉት 10 ወራት 442.8 ቢሊዮን ብር ገቢ የመሰብሰብ ግብ ተጥሎ 425.27 ቢሊዮን ብር ወይም የዕቅዱን 96% ማሳካት መቻሉን የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ ገለጹ። ሚኒስትሯ ባሳለፍነው ሳምንት ለጋዜጠኞች በሰጡት መግለጫ የገቢ አፈጻጸሙ ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ54.77 ቢሊዮን ብር ወይም የ14.78% ብልጫ አለው ብለዋል። ከተሰበሰበው ገቢ የሀገር ውስጥ ታክስ ድርሻ 271.36 ቢሊዮን ብር ሲሆን ቀሪው 153.91 ቢሊዮን ብር ደግሞ ከውጭ ንግድ ቀረጥና ታክስ የተሰበሰበ መሆኑንም ጨምረው ገልጸዋል። የገቢ አሰባሰቡ በየዓመቱ እየተሻሻለ የመጣ ቢሆንም ከመንግስት የውጭ ፍላጎት የታክስ ገቢ ከጠቅላላ ሀገራዊ ምርት ጥምርታ አንጻር አፈጻጸሙ ሲመዘን ገና ብዙ መስራትን እንደሚጠይቅ በመግለጫው ወቅት ተመላክቷል።
የታክስ clearance ማለት ውዝፍ የታክስ ዕዳ ካለበት ወይም ደግሞ የወቅቱን ታክስ እንደከፈለ የሚያሳይ በባለስልጣኑ የሚሰጥ የጽሁፍ ማረጋገጫ ነው። ከታክስ ስርዓቱ ሲወጣ ወይም ደግሞ ዘግቶ ሲሄድ ቅድሚያ ማሟላት ያለበት በ30 ቀናት ውስጥ መጥቶ የንግድ ስራውን ካቋረጠ በ30 ቀናት ውስጥ መጥቶ ማሳወቅ አለበት። ሌላው የታክስ clearance ምስክር ወረቀት እንዲሰጠው በጽሁፍ ማመልከት ነው። ከማመልከቻው ጋር ተያይዞ ደግሞ የሚቀርቡት ንግድ ፍቃድ፣ TIN እነዚህ ያስፈልጋሉ። ሌላው ባለአክሲዮኖች የተስማሙበት ወይም ደግሞ ውሳኔ ያሳለፉበት የጸደቀ ቃለ ጉባኤ ያስፈልጋቸዋል። ሌላው ደግሞ ከዚህ ጋር ተያይዞ በውጭ ኦዲተር የተሰራ ወይም ደግሞ የተዘጋጀ የሂሳብ መዝጊያቸውን የሚያሳይ እሱን ይዘው መቅረብ አለባቸው። እነዚህም ብቻ ሳይሆን ሌላው በግብር እፎይታ ላይ ድርጅቱ ቢገኝና ቢዘጋ እሱም ደግሞ እፎይታ ላይ መሆኑን የሚያሳይ ማስረጃ ይዞ መቅረብ አለበት። ቅድሚያ ማሟላት ያለበት እነዚህ ናቸው። መጀመሪያ ማሳወቅ አለበት እንደሚዘጋ ማለት ነው። ከዛ clearance ክፍል ይሄዳል። Clearance ሄዶ በጽሁፍ ያሳውቃቸዋል። በጽሁፍ ሲያሳውቃቸው ግን TIN ኑን ንግድ ፍቃዱን ይሰጣቸዋል። እነሱ ደግሞ ወዴት ይመሩታል? ወደ risk የሚባል አለ። እዛ ሄዶ risk ኦች ደግሞ የሚያጣሩት አለ። ከፍተኛ risk ነው፣ መካከለኛ risk ነው፣ ዝቅተኛ risk ነው ተብሎ ይጣራል። ያው ምንትኖች አሉ የሚሟሉ Risk ማለት ከፍተኛ ነው፣ መካከለኛ ነው፣ ዝቅተኛው የሚለው የራሱ መስፈርት አለው በግብር ከፋዩ ማለት ነው። የሚጠበቅበትን ሳያሟላ ሲቀር ነው ወደ risk የሚሄደው ማለት ነው። ከ risk ኦች በኋላ ደግሞ ወደ ኦዲት ይሄዳል ማለት ነው። አጠቃላይ ኦዲት ይደረጋል። አጠቃላይ ኦዲት ተደርጎ በ90 ቀናት ውስጥ ወይም ደግሞ በ2 ወር ጊዜ ውስጥ እዳውን እንደከፈለ ተረጋግጦ የታክስ clearance ምስክር ወረቀቱ ይሰጠዋል ማለት ነው። አሁን ምንድነው፣ ድርጅቱ ዘግቶ ከወጣ ያው ዘግቶ ነው የወጣው። ከዚህ በኋላ ያው ስራውን ሲጀምር ግን እንትን ማድረግ ይችላል። ከጀመረበት መጀመር ይችላል። እንደወጣ አይቆጠርም። መጀመር ከፈለገም ይጀምራል። ግን የታክስ clearance ምስክር ወረቀት ግን በዋነኝነት የሚያገለግለው ሌሎች ተቋማት ላይ ሄዶ እንዲገለገል ነው። ለምሳሌ የባንክ ብድር ከፈለገ ለእነዚህ አገልግሎቶች በጨረታ ላይ ለመሳተፍ የተለያዩ ተቋማት ላይ ሄዶ አገልግሎት እንዲያገኝ ነው እንጂ ስራውን ካቋረጠ አቋረጠ ሳይሆን መጀመርም ይችላል።
አቦል ጀባ ብላኝ ቡና ብታቀምሰው እግሬ ወደ ጅማ ሱሳ መላለሰው እንግባ አይመሽም ወይ ቤትሽ ጅማ ነው ወይ?
በጅማ ከተማና አካባቢዋ በርካታ የስራ ዘርፎች ላይ የተሰማሩ የንግድ ተቋማትና ግለሰቦች አሉ። የጅማ መልክዓ ምድር አቀማመጥና አዋሳኝ የሆኑ በርካታ ክልሎችና ዞኖችን ማገናኘቷ ደግሞ ለንግድ ስራ ተመራጭ ያደርጋታል። ጅማ የንግድ ስርዓቷ ከጥንታዊነቷ ጋር ሲዳመር ልምድ ያካበተች ያስብላታል። ታዲያ ስለ ንግድ ስናነሳ ስለ ግብር አለማንሳት አይቻለንም። ግብር መክፈል ለጅማ አዲስ ታሪክ አይደለም። ይልቁንም ከታሪኳ ብንቋደስ ግብር የቆየ ልማዷ ነው ለጅማ። ጅማ አባጅፋርን ሳንጠቅስ ካለፍን ማስረጃችን ውሃ አይቋጥርምና። ከሰሞኑ በገቢዎች ሚኒስቴር የጅማ ገቢዎች ቅርንጫፍ በግብር ዙሪያ ሲያሰለጥናቸው የቆዩ የሞጁላር ሰልጣኞችን አስመርቋል። በተጨማሪም በጅማ ገቢዎች ስር ያሉ የንግድ ተቋማት ሕግና ስርዓትን መሰረት አድርገው በመስራታቸው የሕግ ተገዥነት ደረጃቸው ከፍ ያሉ ናቸው ያላቸውን ግብር ከፋዮች እውቅና ሰጥቷል። ይህም ጅማና ግብር ምን ያህል የቆየ ግንኙነት እንዳላቸው ያሳያል። ግብር ለሀገር የሚሰጥ ውድ ስጦታ መሆኑን የተረዱ በርካቶች እንዳሉ የእውቅና መድረኩ አመላክቷል።
ግብር ለአንድ ሀገር የጀርባ አጥንት ነው የሚባልበት ምክንያት መንግስት መንግስታዊ ኃላፊነቱን እንዲወጣ የህዝብ የልማት ፍላጎቶችን መመለስ ይኖርበታል። መንግስት በጣም ሰፊ የሆኑ በተለይ ደግሞ ከእድገት ጋር ተያይዞ የሚመጡ የህዝብ የልማት ጥያቄዎችን ለመመለስ የሀገር ውስጥ ታክስና ቀረጥ ገቢ በአግባቡ መሰብሰብ ይጠበቅበታል። ከሁሉ በላይ ደግሞ የልማት ጥያቄዎችን የህዝቡን የልማት ጥያቄዎች መመለስ ብቻ ሳይሆን የሀገሪቷን ሉዓላዊነት ለማስጠበቅ ከሀገር ውስጥ የሚሰበሰበው ታክስና ቀረጥ ገቢ እጅግ በጣም ወሳኝ ነው። አንዲት ሀገር የሀገሪቷን ሉዓላዊነት ለማስጠበቅም ሆነ የህዝቡን የልማት ጥያቄዎች ለመመለስ በብድርና በእርዳታ ላይ የምትመሰረት አገር እንኳን የሀገሪቷን ሉዓላዊነት ማስጠበቅ ቀርቶ የህዝቡን የልማት ጥያቄዎች በአግባቡ መመለስ አትችልም።
በቅርንጫፍ ጽሕፈት ቤታችን እንደ ብሎም በተቋም ደረጃ የስጋት እና የሕግ ተገዥነት ስትራቴጂ የሚባል የስራ ክፍል አለ። የዚህ የስራ ክፍል ዋናው ዓላማ የግብር ከፋዮቻችንን አጠቃላይ ሁኔታ የማጥናት፣ የመለየት፣ የመተንተንና መወሰድ ያለባቸውን intervention ኦችን አቅጣጫ የመጠቆም ስራ ነው የሚሰራው ማለት ነው። ከዚህ አኳያ የግብር ከፋዮቻችን ለታክስ ሕግ ተገዥነት ደረጃ ከጊዜ ወደ ጊዜ እየተሻሻለ የመጣ መሆኑ ጥናቱ ያሳያል። የሕግ ተገዥነት ደረጃቸው ከጊዜ ወደ ጊዜ ደግሞ እየተሻሻለ ነው ብለን ብቻ ማለፍ ሳይሆን የተሻለ የሕግ ተገዥነት ደረጃ ያሉትን ግብር ከፋዮችን ደግሞ እየለዩ እውቅና መስጠት ደግሞ ባለፉት 4 ተከታታይ ጊዜያት በተቋሙ እየተለመዱ የመጡ ናቸው።
የታክስ ከፋዮችን የህግ ደረጃ ወይም የህግ ተገዢነት ደረጃ ከፍ ከማድረግ አንጻር ይህ ተልእኮ ደግሞ በፈቃደኝነት የሚከፈለውን የገቢ መጠን ከፍ ለማድረግ የተቋቋመ የስራ ክፍል ነው።
ስለዚህ ይሄን ከማስረጽ አንጻር ወይም ደግሞ የገቢዎች ሚኒስቴር ተልእኮን ከማስፈጸም አንጻር ትላልቅ ዋና ዋና ስራዎች እየተሰሩ ነው ያሉት በእኛ ቅርንጫፍ ጽሕፈት ቤት። የመጀመሪያው ያው ከ2013 ጀምሮ በሚኒስቴሩ የተጀመረውን የ modular ስልጠና ልክ እንደ ሌሎቹ ቅርንጫፍ ጽሕፈት ቤቶች በቅርንጫፍ ጽሕፈት ቤታችንም የ modular ስልጠና የመስጠት ስራ ነው። በዚህም ሂደት ውስጥ በአጠቃላይ በአራቱ ባሉን ታክስ ማዕከሎች ጅማን ጨምሮ ማለት ነው እስከ ዛሬ ድረስ 1351 ድርጅቶች እንዲሁም ደግሞ 1551 ግብር ከፋዮች ወይንም ሰልጣኞች ለመሰልጠን ችለዋል ማለት ነው። በአጠቃላይ ስናይ already ካሉን active ግብር ከፋዮች ልንደርስበት ያሰብነው ቦታ ላይ መድረስ ባያቅተንም የተሻለ ያህል አፈጻጸም ላይ ያለ ነው።
ሆቴል ንግድ ስራ ነው። በዚህ ስራ ላይ የራሳችንን ህንፃ ገንብተን almost ወደ 18 አመታችን ነው። 18 አመቱን ሙሉ ለአገር የሚጠቅም ስራ ነው ብለን ነው በጅማ ደረጃ ስንንቀሳቀስ የነበረው። ያንን እውቅና በተመለከተ ነው ይህንን ያገኘነውና ግብር መክፈልም ግዴታ መሆናችንን እናውቃለን። ለሀገር መሆኑን እናውቃለን። በዛ መሰረት የሰጠን እውቅና ነው ብዬ ነው እንትን የምለው።
በፌዴራል ገቢዎች ሚኒስቴር ተዘጋጅቶ ለግብር ከፋዩ የተሰጠው የሞጁላር ስልጠና ለግብር ከፋዩ ማህበረሰብም ሆነ ድርጅት በጣም ጠቃሚ የሆነና ግብር ከፋዩ ባለማወቅም ሆነ በተለያዩ ምክንያቶች ራሱ ላይ ሊደርስ ከሚችል ኪሳራና ቅጣት እንዲድን ያደረገ፣ ግንዛቤን የፈጠረ በጣም ጥሩ የሆነ ስልጠና ነው። ይህ ስልጠና አሁንም ሊበረታታ የሚገባና ከዚህ በኋላም መቀጠል ያለበት፣ መቆም የሌለበትና ለብዙ ማህበረሰብ ግዴታውን ተወጥቶ መብቱን መጠየቅ እንዲችል የሚያደርግ ስልጠና ስለሆነ የሚበረታታ ነው እላለሁ።
ግብር መሰብሰብ ለአገራችን ለእኛ መሆኑን ስላመንበት ደግሞ ሕግንም በጥንቃቄ መከተል ስላለብን ሁሉን ነገር በቃ አይተን በጥንቃቄ ነው የምንሰራው። ያው የሰራነው ስራ ደግሞ እግዚአብሔር ይመስገን ተሸላሚ ያደረገን በጣም ደስ ደስ ብሎናል።
የጅማ ገቢዎች ቅርንጫፍ ለተከታታይ ዓመታት በርካታ የሞጁላር ሰልጣኞችን አስተምሮ አስመርቋል። ከማስተማር ውጪም በሚከተላቸው ግብር ከፋዮች ቅድሚያ ግንዛቤ ኖሯቸው የንግድ እንቅስቃሴዎቻቸውን እንዲያከናውኑ ከቅጣትና እርምጃ ይልቅ ተቀራርቦ መስራትን አዳብሯል። በዚህም ለውጦች እንዳሉና መሻሻሎች እንደሚታዩ ተነግሯል።
ሁለት ዓላማ አለው። አንደኛ ተበረታቶ ካተረፈው ላይ ለሀገሩ የሚያስፈልገውን ታክስ የከፈለ አርበኛን የመሸለም እና እውቅና የመስጠት ስራ መስራት በራሱ ግብር ከፋዩ ወይም ድርጅቱ በቀጣይነት አርበኝነቱን እንዲያረጋግጥ የሚያደርግ አሰራር ነው። ሌላው ደግሞ በተለያየ ምክንያት የታክስ ሕግ ተገዥነት ደረጃቸው ዝቅተኛ የሆኑ ግብር ከፋዮች ከዚህ ትምህርት በመውሰድ፣ ልምድ በመውሰድ፣ ግብር የሚከፈለው ለሀገር መሆኑን ተገንዝቦ ግብር ካልተከፈለ የትኛውም አይነት እንቅስቃሴ ማድረግ አዳጋች ሊሆን እንደሚችል እንዲረዱና እንዲገነዘቡና ከነዚህ ተምሮ ወደ ታክስ ሕግ ተገዥነት እንዲመጡ የማድረግ ስራ ነው ማለት ነው። ስለዚህ እነዚህን ሁለቱን ዓላማዎችን ለማሳካት ባለፉት 4 ዓመታት በተሰራው ስራ አብዛኛው ግብር ከፋይ ወደ የህግ ተገዥነት ደረጃቸው እየተሻሻለ መጥቷል ማለት ነው።
ከበፊቱ የተሻለ ለውጥ ነው ያለው። በተለይ አሁን modular ስልጠና ከመጣ በኋላ ግብር ከፋዮች ለካ ይህም አለ እንዴ፣ ይህን ሳናቅ ነው ድርጅታችን ስመራ የነበረው እስከ ማለት ደረጃ ግብር ከፋዮች በዛ ልክ ነው እየተረዱ ያሉት ማለት ነው። ስለዚህ በሂደት ውስጥ የትምህርት ስራ already በአንድ ቀን በአንድ ጀንበር የሚመጣ ለውጥ አይደለም። ስለዚህ በሂደት እየሄድንበት ነው። እንዲሁም ደግሞ እያስተማርን ነው። ግንዛቤ እንዲያገኙ የተለያዩ መድረኮችን በመጠቀም እያስተማርናቸውን በብሮሸር እናስተምራለን። ትምህርት በሬዲዮ እናስተምራለን። ባገኘናቸው የማህበራዊ ሚዲያዎች ላይ በመክፈት የቴሌግራም group በመክፈት እንዲሁም ደግሞ የቅርንጫፍ ጽሕፈት ቤቱ የፌስቡክ ድረገጽ በመክፈት የማስተማሩን ስራ እየሄድንበት ነው። ስለዚህ በዛ ልክ አሁን ላይ ያለው ከበፊቱ የተሻለ ነው።
በቅርንጫፍ ጽሕፈት ቤት ደረጃም በፍቃደኝነት አሳውቆ ግብር የሚከፍሉ ግብር ከፋዮች ቁጥር ከጊዜ ወደ ጊዜ እያደገ መጥቷል ማለት ነው። ስለዚህ እንደዚህ መለየት እና በተለየው መሰረት ዝቅተኛ የሆኑትን በትምህርት አገልግሎት አሰጣጡን ቀልጣፋ በማድረግ፣ እንደዚሁም ደግሞ ወጣ ያሉትን ደግሞ በጥናት ላይ የተደገፈ የሕግ ማስከበር ስራ በመስራት ግብር ከፋዮቻችን ለታክስ ስርዓቱ ታማኝ እንዲሆኑ የማድረግ ስራ እየተሰራ ስለሆነ ይሄኛው ስትራቴጂ እጅግ በጣም ጠቅመዋል ብሎ መውሰድ ይቻላል። በፍቃደኝነት ደግሞ አሳውቆ የሚከፍሉ ግብር ከፋዮች ቁጥርም በየአመቱ እያደገ መጥቷል ማለት ነው።
ሕጋዊ የንግድ ስርዓትን ተከትሎ መስራት እንዲሁም ከግብር አስከፋዩ መስሪያ ቤት ጋር በየጊዜው ተቀራርቦ መስራት አስፈላጊ መሆኑን የነገሩን ግብር ከፋዮች የግብር ጠቀሜታን በመልካም እየተገነዘቡ መሆኑን አስረድተዋል።
ውጭ የደገሙበትን ገንዘብ አምጥተን በዚህ invest ያደረግነው። ስንሰራም ለራሳችን ሳይሆን ለሕዝብ ነው። ይሄ በቃ እንትኑ ለእኛ ይሄ ትልቅ ድርጅት ምናምን ብዙም አስፈላጊ አይደለም፣ ግን የሕዝብ ሀብት ነው ብለን ነው የተነሳ ነው እና ከመጀመሪያውኑ system ኡን በትክክል አስተካክለን ህጋዊ ሆነን ነው ይህንን ረዥም ዓመት ያሳለፍነው እና ያንን እውቅና ማግኘት መስጠት በጣም እኔ 18 ዓመት ነው ብያለሁ ከጀመርን እና እንደዚህ አይነት እንትን ገጥሞን አያውቅም። ሁልጊዜ ሀገር ውስጥ ገቢ ጭቅጭቅ ምናምን ምናምን ነው፣ complain አቅራቢዎች ነን የምንሰማው ሁሉም ያ ነው። እና እኔ ተደውሎም ሲነገረኝ እናንተን አሁን ደግሞ ይሄንን ተለጥፎ ስታይ በጣም ውስጥ ከፍተኛ እርካታ ነው የሚሰማክ እና በቃ እታያለሁ የደከምነው ነገር ታይቷል ማለት ነው የሚል ስሜት ነው ያሳደረብኝ።
በጥንቃቄ መስራታችን የተነሳ ብዙዎች አሁን ደረሰኞች ውድቅ ይሆናሉ፣ በወጪ ይጎዳሉ። በወጪ ማውጣታቸው አይቀርም። ደረሰኙ በደንብ አጣርቶ መቀበል ትቶ ደረሰኙ ውድቅ ሲሆን ሌላ ኪሳራ ነው የሚያጋጥመው። ግን አሁን አንደኛ ለራሳችንም save ሆነን ድርጅታችን ከኪሳራ ዳነ፣ ይኸው ደግሞ ሽልማት ተሸለምን፣ እውቅና ማገኘን በጣም ሁለት ደስታ ነው ማለት ነው። ሁለት ጥቅም ነው ያለው። ለሀገራችንም ጥቅም ነው፣ ለእኛም እውቅና ጥቅም ነው፣ ለድርጅታችንም ደግሞ ከኪሳራ ድነናል ማለት ነው። በኋላ ኦዲት ሲደረግ ደረሰኙ ሲጣል ትልቅ ኪሳራ የሚመጣው ከዛ ከዛ ድነናል፣ እግዚአብሔር ይመስገን።
እንደ accountant የምሰራቸው ነገሮች አሉ ድርጅት ውስጥ ማለት ነው። ነገር ግን አንዳንድ ጊዜ ሕግን ካለማወቅ የተነሳ ስህተቶችና ቅጣቶች ሊከሰቱ ይችላሉ። ምክንያቱም ሕግን አለማወቅ ከተጠያቂነት ወይንም ከቅጣት አያድንም። ከዚህ በፊት ይሄንን የ modular ስልጠና ከመሰልጠናችን በፊት ባለማወቅ የሚደርሱብን ቅጣቶችና የጊዜ መዘግየቶች ነበሩ እና አሁን ይሄ የ modular ስልጠና ያንን ግንዛቤ ስላስጨበጠን ድርጅታችን ላይ የሚደርሰውን አላስፈላጊ የሆነ ክፍያ ማቆም ችለናል።
ግብር ከእኛው ለእኛው መልሶ የሚውል ስጦታ ብቻም ሳይሆን አልፎ ተርፎም ሀገር ከየትኛውም የውጭ ተጽዕኖ እንድትላቀቅ የሚጫወተው ሚና ከፍተኛ ነው። በየትኛውም የኢትዮጵያ ክፍል የሚገኙ ዜጎች ስለ ግብር እኩል አረዳድ ኖሯቸው ይህንኑ እንዲተገብሩ ይጠበቃል።
አንዳንዶቹ ገዢዎች ደረሰኝ አይጠይቁ፣ ነገር ግን ቫት ከፍሏል። ደረሰኝ ጠየቀም አልጠየቀም ቫት ከፍሏል። ያንን ደረሰኝ ቢጠይቅ ከኪሱ የከፈለው ለራሱ ነው የሚሆነው ተመልሶ ለዜጋው። ደረሰኝ ባለመጠየቁ ገንዘቡን ከፍሏል። ያ ገንዘብ ለሕዝብ ሳይሆን ለመንግስት ሳይሆን ለግለሰብ እንዲውል ነው ያደረገ ያለው። ይህ ስለ ታክስ ያለን እይታ ዝቅተኛ መሆኑን ያሳያል። ምንም አይነት ቴክኖሎጂ እንኳን ቢሰራ ትልቅ ለውጥ ማምጣት የሚችለው ግን የሰው አስተሳሰብ መቀየር ነው።
በተለያዩ የሚዲያ የማህበራዊ ሚዲያዎች ወይም ደግሞ በቅርንጫፍ ጽሕፈት ቤታችን በተቋቋመው የፌስቡክ አድራሻ፣ በቴሌግራም አድራሻ ገብታችሁ ሞር ጅማ branch በሚል ገብታችሁ የትኛውንም መረጃ መውሰድ ትችላላችሁ። ሌላው ከዚህ ጋር ለግብር ከፋዮቻችን ማንሳት የምፈልገው የታክስ የ modular ስልጠና already አሁን የሆነ percent ላይ ደርሰናል፣ ግን ሙሉ በሙሉ ግብር ከፋዮች ላይ አልደረስንም። ነገር ግን ግብር ከፋዮቻችን በዚህ አጋጣሚ ይህን እድል ተጠቅመው መጥቶ እንዲመዘገቡ ነው የምናስተላልፈው መልእክት። ሌላው በአካል የማይመቻቸው በርቀት የማስተማር ሂደትም ጀምረናል።
ሌሎች ግብር ከፋዮች ይሄንን ስልጠና ሁሉም ግብር ከፋይ መጥቶ ቢሰለጥን የተሻለ ተጠቃሚ ሊሆን እንደሚችልና ከዚህ ስልጠና በኋላ ድርጅቱን ውጤታማ ወደሚያደርግበት የአሰራር ሂደት ላይ ስለሚለወጥ ሁሉም ግብር ከፋይ መጥቶ ይህንን ስልጠና በፈቃደኝነት ቢሰለጥን ጥሩ ነው ብዬ አስባለሁ።
ሁለት ነገር እመክራለሁ። ይሄ ነገር ጥቅሙ ለራሳቸውም ጭምር ነው። አንደኛ ይኸው ከህግ ተጠያቂነት ይድናሉ፣ ካልተገባ ኪሳራ ይድናሉ። ሁለተኛ የራሳቸውን መንገድ የሚሰራበት አለ፣ መንገድ የሚሰራበት መንገድ ራሳቸው የሚሄዱበት፣ ልጆቻቸው የሚሄዱበት፣ ትምህርት ቤት የሚሰራው ልጆቻቸው የሚማሩበት ለሀገር ጥቅም ነው የሚውለው። ስለዚህ እንዲያስበው ቢሰሩ መልካም ነው ብዬ ነው የማስበው።
ግብር መክፈልን እንዲለምድ፣ even pension ጡረታ፣ የግል ድርጅቶች ጡረታ በሚመጣበት ሰዓት ሁሉ አሰሪዎችን ሰብስበን ከገቢ መስሪያ ቤቶች ጋር ሕግ አላቅም ማለት አይቻልም፣ ቶሎ ወደ system ኡ እንዲገቡ በጣም ብዙ ጊዜ እናግዝ ነበር እና መብት መሆኑን፣ ግዴታ ሳይሆን መብት መሆኑን እንዲገነዘብና ሁሉም በትክክለኛ መንገድ ላይ መሄድ እንዳለበት ለራስም ጥቅም ነው፣ ለሕሊናም ጥቅም እና ሳትሸማቀቅ የመኖር ሂደትም ነው። በሰረክ ቁጥር ትሸማቀቃለህ፣ ግን ሁልጊዜ ትክክለኛ መስመር ላይ ካለህ እንደዚህ አይነት እይታዎች ይኖራሉ። ለዚህም ተብሎም አይደለም የሚሰራው፣ normally ግዴታም መብትም መሆንን ስለማምን ሌላውም የንግዱ ህብረተሰብ የኔን አይነት ተሸላሚ እንዲሆን እመኛለሁ።
ተመልካቾቻችን፣ በጅማ በነበረን ቆይታ ከተለያዩ ግብር ከፋዮች ጋር ቃለ መጠይቅ አድርገናል። በቆይታችንም የግብርን ጥቅም የተረዱና ለሌሎችም ማስረዳት የሚችሉ ቅርንጫፉ ያፈራቸው ግብር ከፋዮች እንዳሉ ለመገንዘብ ችለናል። ይህም ተጠናክሮ የሚቀጥል እንደሆነ ይጠበቃል።
እና ታማኝ ሆነን ሕጋዊ ከሆንላት በግብር አይደለም የቆሙት ብዙ አገራት።
በጅምር ያሉ አዳዲስ የልማት መሰረቶች እንዲያልቁ በጊዜያቸው ይዘርጉ የኛው እጆች።
ግብር የሀገር ክብር፣ ግብር ለዜጎች ክብር፣ ግብር የሀገር ክብር፣ ግብር